እስካሁን ሕይወታችሁን ሙሉ በሙሉ የቀየረ ሰው አጋጥሟችኋል? ያልተጠበቀው ጓደኝነት። የሳራ አፓርትመንት መሸሸጊያዋ ነበረ። ከብቸኝነቷ ጋር የሚመጣውን ከመረበሽ እና ከጭንቀት ነፃ መሆንን ወዳው ነበር። የዕለት ተዕለት ተግባሯ ጠዋት ላይ ቡና መጠጣት፣ ከሰዓት ግቢ ውስጥ ወዳለ አትክልት መሄድ፣ ማታውን ደግሞ በምትወዳቸው ፊልሞች ዓለም ውስጥ ራሷን ማጣት ነበር። ነገር ግን ይሄ ዝምተኛ ሕይወት በጣም ባልተጠበቀ ሁኔታ ሊረበሽ ነው። አንድ ፀሐያማ ቅዳሜ ቀን ጎረቤት አፓርትመንት አካባቢ የሚንቀሳቀስ truck አስተዋለች። መጋረጃዋን ገፈፍ አድርጋ ይሄን ወከባ ማየት ጀመረች። ቤተሰቦች ልጃቸውን ራጅን ወደ አዲሱ ቤት እንዲገባ እያገዙት ነበር። ራጅ በመጀመሪያ 30ዎቹ ዕድሜ ላይ ያለ ሳቂታ፣ ገደብ አልባ ኃይል ያለው የሚመስል ሰው ነው። ተጫዋች ነው፣ የሚያግዙት ጋራ ይስቃል እናም አካባቢው ካሉት ሁሉም ሰዎች ጋር ይግባባል። ለመጀመሪያዎቹ ትንሽ ቀናት ሳራ ምንም ግንኙነት ለመከላከል ገለል ለማድረግ ሞከረች። ነገር ግን ራጅ ጽኑ ነበር። ሁሌም ሞቅ ባለ ፈገግታና የጓደኝነት ሰላምታ ሰላም ይላታል። የእሷ ፈቃደኛ አለመሆን እንዳለ ሆኖ ሳራ ራሷን በመልካምነቱ በ positivity ው ተሳበች። አንድ ምሽት ላይ ሳራ አትክልቷን ውሃ እያጠጣች ነበር። በሯ ይንኳኳል። ራጅ ነበረ። ትኩስ አሁን የተጋገረ ብስኩት በሳህን ይዞ ቆሟል። በትንሽዬ ፈገግታ "ራሴን በስርዓት አስተዋውቃለሁ ብዬ ነው" አላት። ሳራ እምቢ አለች፣ ግን ብስኩቱን ተቀበለች። ያቺ ትንሽ ምልክትም ያልተለመደው ጓደኝነት ጅማሮ ሆነ። ራጅ ውጪ ላይ የሚደረጉ ተግባሮችን ይወዳል። የሰው መሰብሰብ ያለበትን እንዲሁም trip በጣም በጣም ነው የሚወደው። በሌላ በኩል ደግሞ ሳራ የቤቷን ዝምታ ነው የምታደንቀው። ይሁንና የሁለቱ ልዩነታቸው እርስ በራስ መመጋገብ ጀመረ። ራጅ ወደ ሳራ ሕይወት የመሳጭነትን ነጸብራቅ አመጣ። ከምቾት ክልሏ እንድትወጣ በማበረታታት hiking፣ የአካባቢ event ኦችንና የመሳሰሉትን አስተዋወቃት። እንዲያውም አዲስ የሆኑ ምግቦችን እንድትሰራ እንድትሞክር አደረጋት። በአንድ ሳምንቱ መጨረሻ ቀን ላይ ራጅ ሳራን ወደ አካባቢው ወዳለ event፣ ምግብ፣ ሙዚቃ፣ art ያለበት event ጋበዛት። ሳራ እምቢ የማለት አዝማሚያ ላይ ነበረች። ራጅ ግን ምርጥ አዝናኝ እንደሚሆን አረጋገጠላት። ራሷንም ባስገረመ ሁኔታ እያንዳንዷን ጊዜያት በደስታ አሳለፈችው። የተለያዩ ባህል ምግቦችን አጣጣመች። ቀጥታ live ሙዚቃ ሰማች። እናም እዛው በእጅ የተሰራን scarf ገዛች። ይሄ ገጠመኝ ከአፓርትመንቷ ባሻገር ላለው ዓለም አይኗን ከፈተላት። በምላሹም ሳራ ረጋ የማለትንና mindfulness ን ጊዜ ጋበዘችው። የማንበብን ደስታን እንዲሁም የተፈጥሮን መሳጭ ጊዜና በነጸብራቅ የሚታለፍን የምሽት ዝምታን አስተዋወቀችው። ምሽታቸው ወደ ረጅም ስለ ሕይወት፣ ስለ ህልም ባደረጉት ንግግር ተቀየረ። በጓደኝነታቸው ውስጥ በጣም የማይረሳው ጊዜያቸው weekend ላይ ራጅ ቅዳሜና እሁድ ላይ ራጅ የሚያዘጋጀው camping trip ነበረ። ሳራ እንደሚታወቀው ፈራ ብላ ነበረ። ራጅ አዝናኝ እንደሚሆን አረጋግጦላት hike አድርገው ካምፕ አደረጉ። ከዛንም ምሽቱን በኮከቦች በተሞላው ሰማይ ስር አሳለፉ። ለዋጭ የሆነ ገጠመኝ ነበር ለሳራ። በምቾት ክልሏ ውስጥ በመሆኗ ምን ያህል አመልጧት እንደነበር አስተዋለች። በጊዜ ሂደት ጓደኝነታቸው በጥልቀት አደገ። ራጅ ሳራን ለጓደኞቹ አስተዋወቃት። በፍጥነትም ሳራ መቼ ይቻላል ብላ አስባ በማታውቀው የማህበራዊ መሳጭ ህይወት ውስጥ ራሷን አገኘች። የመጽሐፍት ክበብ ውስጥ መሳተፍ ጀመረች። እንዲሁም የ hiking group ራሱ ተቀላቀለች። እያንዳንዱ አዲስ ገጠመኝ በሙሉ ከእስር ቤቷ በትንሽ ወደ ውጭ ያወጣት ነበር። ህይወትን በተለየ እይታ perspective መመልከት ጀመረች። ክረምት ላይ ራጅ ሳራን እንዴት ski እንደሚደረግ ለማስተማር ወሰነ። በመጀመሪያ ከባድ ነበር። ሳራ እወድቃለሁ ብላ በጣም ፈርታ ነበር። ነገር ግን የራጅ ትዕግስትና ማበረታታት ፍርሃቷን እንድታሸንፍ አደረጋት። በ trip ኡ መጨረሻ ላይም ሳራ pro skier መሆን ብቻም ሳይሆን ትልቅ የግል መሰናክሏን እንድታሸንፍ አደረጋት። ገጠመኙም እሷ ከምታስበው በላይ የሚቻላት እንደሆነች አስገነዘባት። ሳራም በምላሹ ራጅን በህይወቱ ውስጥ ሚዛናዊነትን እንዲያገኝ ረዳችው። ራጅ ሁሌም መሄድ መሄድ ነበር። ተደራራቢ ፕሮጀክቶች ማድረግ፣ ማህበራዊ ግዴታ እያለ እያለ ቀስ ማለትንና እረፍት መውሰድን ከባድ አድርጎ ነበር ያገኘው። የሳራ ተጽዕኖ ለራሱ ጊዜ እንዲወስድ አበረታታው። አብረው የዝምታ ምሽቶችን ማለትም ምግብ የሚሰሩበት፣ የሚያነቡበትና የየራሳቸው እርስ በራስ አብሮነት የሚደሰቱበት የዝምታ ምሽቶችን ማሳለፍ ጀመሩ።
እነዚህ ምሽቶች ለሁለቱም ደስ የሚሉ ነበሩ። ጓደኝነታቸው ያለ ፈተና የነበረ አልነበረም። ልዩነታቸው ወደ አንዱ አንዱን አለመርዳት ያመራበት ጊዜያቶች ነበሩ። የራጅ ወጣ ወጣ ማለት ተፈጥሮ አንዳንዴ ሳራን ያጨናንቃት ነበር። እንዲሁም የእሷ ደግሞ ለብቸኝነት ያላት ፍላጎት እሱንም የሚያሰለቹበት ጊዜያቶች ነበሩ። ነገር ግን የሁለቱ መከባበር እና እርስ በራስ አንዱ አንዱን ለመርዳት ያለው ፈቃደኝነት ሁሌም አንድ ላይ ይመልሳቸው ነበር። በክፍት መግባባትን ተማሩ። እናም በታማኝነት ጓደኝነታቸው ጠንካራ እየሆነ ሄደ። አንድ የተለየ ፈታኝ ጊዜ ነበር። ይሄም ራጅ ስራውን ያጣበት ጊዜ ነበር። በጣም ተበሳጭቶ ነበር። እናም ለተወሰነ ጊዜ ከሁሉም ሰው ራሱን አርቆ ነበር፣ ከሳራም ጭምር። ከባድ ጊዜ ነበር። ነገር ግን ሳራ ከጎኑ ነበረች፣ ድጋፍ እያቀረበችለትና ብርታት እየሆነችው። መረጃዎቹን በማዘጋጀት ለ interview ታዘጋጀዋለች። መተንፈስ ሲፈልግም እዛው አጠገቡ ነበረች ለማዳመጥ። ከዛን ራጅ ስራ ሊያገኝ ቻለ። ለሳራ ላደረገችለትም ከባዱን ጊዜ እንዲያልፍ ላደረገችው የማያወላውል ድጋፍ እውቅና ሰጣት፣ አመሰገናት። በተቃራኒውም ሳራም የራሷን ፈተናዎች አልፋለች። የራሷን ከባድ breakup አሳልፋ ነበር። በዛ ጊዜም ራጅ አጠገቧ ነበረ። የምታለቅስበትን ትከሻ ባለመከልከል መቼም ድጋሚ መሳቅ አልችልም ብላ በምታስብ ጊዜ ላይ አሳቃት። የራጅም የማይወላውል ድጋፍ ሳራን እንድትፈወስና move on እንድታደርግ ረዳት። በመጨረሻም ስለ ልዩነታቸው አልነበረም፣ ነገር ግን እንዴት አንዱ የአንዱን ሕይወት እንዳበለጸገው ነበር። የሳራ ዓለም አስባ በማታውቀው መንገድ ሊሰፋ ቻለ። ራጅ ፍጥንጥን ባለ ሕይወት ውስጥ የእርጋታ ነጥብን አገኘ። ጓደኝነታቸው አንዳንዴ ያልተጠበቀው ጓደኝነት በጣም አስፈላጊው መሳጩ ሊሆን እንደሚችል አረጋገጠ። አንቂ ታሪኩን እንደወደዳችሁት ተስፋ አለኝ። ለሌሎች መሳጭ አንቂ ታሪኮች subscribe አድርጋችሁ notification ኑን all አድርጉ።